ሰላም ጤና ይስጥልን፣ እንደምናላችሁ። ከአርማ ቲዩብ ለሰዓቱ የደረሱንን መረጃዎች አሰናድተን ወደ እናንተ ማቅረብ ጀምረናል። በመረጃዎቻችን ውስጥ ከያዝናቸው ጉዳዮች መካከል ዋና ዋናዎቹን አስቀድመን እንጠቁማችሁ። ፕሬዚዳንት ጆ ባይደን ኢትዮጵያ ላይ እንዲጣል የተባለውን እግድ በፊርማቸው አጽድቀውታል። የምክር ቤታቸውን አባላት ማግባቢያችን ላይ ያሉት ባይደን በእግዱ ላይ ፊርማቸው ማኖራቸውን ተከትሎ እግዱ ተፈጻሚ መሆን ይጀምራል ተብሏል። ዝርዝር ይዘንበታል። በሌላ በኩል የፕሬዚዳንት ባይደኑ አሜሪካ አዲሱን የኢትዮጵያ መንግስት አቋም አስመልክቶ መግለጫ አውጥታለች። አሜሪካ በዚህ መግለጫዋ ላይ ያንጸባረቀችውን አቋም እናስቃኛችኋለን። መንግስት ባለበት ለመቆየት መወሰኑን ተከትሎ በሰዓታት ልዩነት ውስጥ መግለጫ ያወጣው ህወሓት አቅዶት የነበረው ሴራ መክሸፉን የሚያመላክት ሀሳብ አንስቷል። የህወሓት ሴራ ምን ነበር? በምን ምክንያትስ ይህ ሴራው ከሸፈበት? የሚለውን የሚያስቃኝ መረጃም አካተናል። ከአስቸኳይ ጊዜ አዋጁ የተላለፉ ጥብቅ ትዕዛዞችንም ይዘናል። ወደ ቤተሰቦቻችን እነዚህንና ሌሎችንም መረጃዎች ያካተተውን የመረጃ ሰዓታችንን ስትከታተሉ ቻናላችንን share፣ like እና subscribe እንድታደርጉ እያስታወስን ነው። አሁን ወደ ዝርዝር ጉዳዮቹ እናልፋለን። የኢትዮጵያ የአጎዋ ዕድል እገዳ ከፈረንጆቹ አዲስ ዓመት ጀምሮ እንዲጸና ተወሰነ። የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን ከአፍሪካ Growth Opportunity አጎዋ የቀረጥና ታሪፍ ነፃ መብት መሰረዛቸውን ይፋ አድርገዋል። የአሜሪካ መንግስት ኢትዮጵያን ከአጎዋ ያገደው ከትግራይ ጦርነት ጋር በተገናኘ ሲሆን ማሊና ጊኒም በተመሳሳይ ከንግድ መብት ተጠቃሚነቱ የተሰረዙ የአፍሪካ ሀገራት ሆነዋል። ከትግራይ ጦርነት ጋር በተያያዘ ተፈጽመዋል ከተባለው የሰብአዊ መብት ጥሰትና ተያያዥ ጉዳዮች ጋር በተገናኘ በተጣለው እቅድ ለኢትዮጵያ 2 ወራት የማሰቢያ ጊዜ ገደብ ተሰጥቶ ነበር። አሜሪካ ቀድሞ ያሳወቀችው የአጎዋ ዕድል ስረዛን በተመለከተ ውሳኔዋን እንድትቀለብስ የአሜሪካ ሕዝብ እንደራሴ ምክር ቤት አባላትን ጨምሮ የኢትዮጵያ አሜሪካውያን ሲቪክ ካውንስል የማግባባት ስራዎችን ሲሰሩ ቆይተዋል። የአሜሪካ ሕዝብ እንደራሴ ምክር ቤት አባሏና የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ ሰብሳቢዋ ካረን ባንስ የኢትዮጵያ ከአጎዋ መሰረዝ ዳግም እንዲጤን ለሀገሪቱ ፕሬዚዳንት ጆ ባይደን በጻፈው ደብዳቤ ጠይቀው ነበር። ካረን ባንስ ከቀናት በፊት በተመሳሳይ ባወጡት መግለጫ በኢትዮጵያ ላይ የተላለፈው የአጎዋ እገዳ ውሳኔ የኢትዮጵያ ሕዝብና መዋለ ንዋይ ያፈሰሱ አሜሪካውያን ደክመው ያመጡትን የምጣኔ ሀብት እድገት ይቀለበሳል ብለው ነበር። የአሜሪካ መንግስት የአጎዋ ዕድሉ መሰረዙን ቀድሞ ባሳወቀበት የጥቅምት ወር መጨረሻ ምላሽ ሰጥቶ የነበረው የኢትዮጵያ መንግስት ውሳኔውን የተሳሳተና የአሜሪካ መንግስት ለዜጎች ደህንነት ያለውን ቁርጠኝነት ከግምት ውስጥ ያላስገባ ነው ብሎት ነበር። መንግስት ጨምሮ የኢትዮጵያን ከቀረጥ ነጻ እግድ ተጠቃሚነት እድሉ ከ200 ሺህ በላይ ዝቅተኛ ገቢ ባላቸው ቤተሰቦች ላይ ተጽዕኖ እንደሚኖረው ጠቅሷል። ይህ ተጽዕኖ በተለይም ከግጭቱ ጋር ምንም ግንኙነት የሌላቸው ሴቶች ላይ ጉዳቱ ይበረታል ያለ ሲሆን በአቅርቦት ሰንሰለቱ የሚሳተፉትን የ1 ሚሊዮን ነዋሪዎችን ሕይወት በእጅጉ እንደሚጎዳም ነው የተገለጸው። የትግራይ ጦርነት መጀመሩን ተከትሎ የኢትዮጵያ የአጎዋ ዕድል እንዲሰረዝ በህወሓት በሎቢ አድራጊነት የሚሰራው ቮን ባተንግ ሞንጊዮ የተሰኘ ቡድን ሲሰራ ቆይቷል። በአንጻሩ የኢትዮጵያን ተጠቃሚነት ለማሰረዝ የሚንቀሳቀሰውን ቡድን ሀሳብ ለማክሸፍ ደግሞ American Ethiopian Public Affairs ኮሚቴ የተሰኘው ሌላ ቡድን ሲሰራ የነበረ ቢሆንም የባይደን አስተዳደር ኢትዮጵያ ከቀናት በኋላ ከሚጀመረው የፈረንጆቹ አዲስ ዓመት ጀምሮ ሰርዟታል። አጎዋ በአሁኑ ጊዜ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ቀረጥ የሚያሰሩ የውጭ ሀገር ባለሀብቶችና አልሚዎች ወደ ኢትዮጵያ የመጡበት ትልቁ ምክንያታቸው መሆኑን ባለሙያዎች ይናገራሉ። የአስቸኳይ ጊዜ አዋጅ ማምሻውን ባደረገው ስብሰባ የአስቸኳይ ጊዜ አዋጅ አፈጻጸሙን ገምግሟል። በግምገማው በግንባር ለተገኘው ድል የተለያዩ የህብረተሰብ ክፍሎች ጉልበታቸውን፣ እውቀታቸውን፣ ሙያቸውንና ገንዘባቸውን ለሀገራቸው ሳይሰስቱ በመስጠት የፈጸሙትን የጀግንነት ገድል አኩሪ መሆኑን በመግለጽ ለዚህም የህዝቡን ከፍተኛ አስተዋጽኦ አድንቋል። የአስቸኳይ ጊዜ አዋጅ እዙ የተገኙ ድሎች ዘላቂና አስተማማኝ ለማድረግ የሚያስችሉ ተግባራትን እያከናወነ ሲሆን ለዚህም በማህበረሰቡ፣ በአስተዳደር አካላትና በጸጥታ አካላት መወሰድ የሚገባቸውን ተግባራት በመለየት ትዕዛዝ ሰጥቷል። ከህዝብ ችግር ለመጠቀም የሚፈልጉ አንዳንድ አካላት ወደ አገር ቤት የሚመጣውን የዲያስፖራ ማህበረሰብ ምክንያት አድርገው ምክንያታዊ ያልሆነ የዋጋ ጭማሪ ለማድረግ መነሳሳታቸው ተደርሶበታል። ይህ ደግሞ ድሃውን የህብረተሰብ ክፍል ስለሚጎዳ በእነዚህ ህገወጥ አካላት ላይ መንግስት አስፈላጊውን ቁጥጥርና ህግ የማስከበር ተግባር እያከናወነ ነው። በመሆኑም በየአካባቢው በመሰረታዊ ፍጆታዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ በሚያደርጉና ያለአግባብ በሚያከማቹ አካላት ላይ የንግድ ቢሮዎችና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዝዘዋል። ከአሸባሪው ህወሓት ነጻ በወጡ አካባቢዎች አስተዳደርን መልሶ የማቋቋምና መሰረታዊ የህብረተሰብ ችግሮችን በመፍታት ረገድ ያለው እንቅስቃሴ ወጥ በሆነ ሁኔታ እየተተገበረ አለመሆኑንም ገምግሟል። በዚህም ምክንያት የጸጥታ ችግሮችና የወንጀል ተግባራት ነጻ የወጣውን ማህበረሰብ እያማረሩት ነው። በመሆኑም የአማራ ክልል መንግስት የየአካባቢውን አስተዳደር በአስቸኳይ በብቁ አመራሮች እንዲያደራጅ፣ መደበኛ የፖሊስ ኃይሎችም የተጠናከረ ስራ እንዲጀምሩ እንዲያደርግ፣ እነዚህን ለማድረግ ባልተቻለባቸው ቦታዎች የሚንቀሳቀስ የመከላከያ ኃይል ነጻ በወጡ አካባቢዎች የጸጥታ ችግር በሚፈጥሩ አካላት ላይ ህጋዊ እርምጃ እንዲወስድ ታዟል። አሸባሪው ኃይል ተቆጣጥሯቸው በነበሩ አካባቢዎች ባደራጃቸው ህገወጥ መዋቅሮች አማካኝነት የቀድሞ አስተዳደር ይጠቀምባቸው የነበሩትን ማህተሞች በመጠቀምና አዳዲስ ህገወጥ ማህተሞችን በመቅረጽ ህገወጥ መታወቂያዎችን መስጠቱ፣ የተለያዩ ህገወጥ ሰነዶችን ማዘጋጀቱም ተደርሶበታል። በመሆኑም በየአካባቢው የተቋቋመው መስተዳደር አካላትና የጸጥታ ኃይሎች አሸባሪው ህወሓት ያስቀረጻቸውን ማህተሞች፣ መታወቂያዎችና ሌሎች ሰነዶች እንዲያመክኑ ትዕዛዝ ተሰጥቷል። ነጻ በወጡ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችና ጠላት አንጠባጥቧቸው የሄዱ የጦር መሳሪያዎች በመኖራቸው ለህዝቡ ሰላምና ደህንነት ስጋት ሊሆኑ የሚችሉ አዝማሚያዎች መኖራቸው ተደርሶበታል። በመሆኑም የአካባቢው ልዩ ኃይልና ፖሊስ በአስቸኳይ እነዚህን ጉዳዮች ስርዓት እንዲያስይዙ ታዘዋል። እነዚህ ኃይሎች ባልተጠናከሩባቸው አካባቢዎችም የመከላከያ ኃይል አስፈላጊውን እርምጃ እንዲወስድ ትዕዛዝ ተሰጥቷል። የመንግስትን ትግራይ አልገባም የሚለውን መግለጫ ተከትሎ ህወሓት መልስ ሰጥቷል። መንግስትን መግለጫ ተከትሎ ህወሓት ባወጣው መግለጫ በጦርነቱ እንደሚቀጥል ገልጿል። መንግስት ወደ መቀሌ አልገባም ማለቱ ተሰናድቶ የነበረውን ዘር ማጥፋት ተካሄደብን የሚለውን ሴራ ፕሮፓጋንዳ ስላከሸፈ የመንግስት መግለጫ ከመውጣቱ ከሰዓታት በኋላ የሰላም ጥሪ ነፍጎ ወረራ እየፈጸመ ላለው መልስ ለመስጠት እንገደዳለን በማለት በጦርነቱ እንደሚቀጥል መግለጫ አውጥቷል። የትግራይ ህዝብና መንግስት ባለፉት የ3 ዓመታት ተኩል ጊዜያት በአገሪቱ በተፈጠረው ፖለቲካዊ ልዩነት መፍትሄ ውይይት እንደሆነ በማመን በህግ በሰላምና በውይይት መፍትሄ እንዲያገኝ ያለመታከት እየታገሉ እንደሆነ ገልጸው አሁንም ለሰላም ያላቸውን የማይናወጥ አቋም በተደጋጋሚ ለወዳጅም ለጠላትም ብሎም ለዓለም ማህበረሰብ እያሳወቁ መጥተዋል ይላል መግለጫው። ህወሓት በዚሁ መግለጫው ላይ የኢትዮጵያና የኤርትራ መንግስት በዘር ማጥፋት ወንጀል ይከሳል። ከዚህ በመነሳትም ዓለም አቀፉ ማህበረሰብ በሁለቱ መንግስታት ላይ አስፈላጊውን እርምጃ መውሰድ አለበት ብሎ እንደሚያምንም ገልጿል። ከዚህ የህወሓት መግለጫ መሰማት በኋላ ይህ ዘገባ እስከተጠናከረበት ጊዜ ድረስ ከመንግስት የተሰማ ነገር የለም። አሜሪካ የሀገር መከላከያ ሰራዊት ትግራይ ክልል አለመግባቱን በበጎ እንደምትቀበሉ አስታውቃለች። አሜሪካ የሀገር መከላከያ ሰራዊት ትግራይ ክልል አለመግባቱን በበጎ እንደምትቀበለው በውጭ ጉዳይ መስሪያ ቤቷ በኩል ነው ያስታወቀችው። ቢሮው በትዊተር ገጹ ላይ ባሰፈረው ማስታወሻ የኢትዮጵያ መንግስት የአየር ላይ ጥቃቶችን እንዲያቆም ጥሪ ያቀረበ ሲሆን ጎረቤት ሀገር ኤርትራ ደግሞ ጦሯን ከኢትዮጵያ መሬት እንድታስወጣ በድጋሚ ጠይቋል። ለግጭቱ ፖለቲካዊ መፍትሄ እንደሌለው ያመለከተው የአሜሪካ መንግስት ሁሉም አካላት ግጭቶችን በማቆም እንዲሁም የሰብአዊ መብት ጥሰቶች እንዲቆም፣ የሰብአዊ አቅርቦት ተደራሽነት እንዲፈቀድና ተፋላሚ አካላቶቹ ወደ ድርድር እንዲገቡ ጥሪ አቅርቧል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር የሆኑት ዶክተር ለገሰ ቱሉ ትናንት በሰጡት መግለጫ የመከላከያ ሰራዊት ከህወሓት ባስለቀቃቸው አካባቢዎች እንዲቆይ መንግስት መወሰኑን መናገራቸው አይዘነጋም። ውድ ቤተሰቦቻችን ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ተከታታዮቻችን አርማቲዩብን share፣ like እና subscribe ማድረጋችሁን እንዳትዘነጉ በማስታወስ በዚሁ እንሰናበታችኋለን። ሰላም።